ገድላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘውትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን፣ እንፈትሻለን። እውነቱንም ለመያዝ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን።
አርሴማ ቅድስት አርሴማ ተጋድሎሽ ባለም ተሰማ።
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 እንደ ፀሐይ በራሽ በበጉ ከተማ።
አርሴማ ቅድስት አርሴማ ተጋድሎሽ ባለም ተሰማ።
ጤና ይስጥልን ተመልካቾቻችን። ዛሬ ደግሞ የገድል አርሴማ አራተኛና የመጨረሻን ክፍል ይዘንላችሁ መጥተናል። አብራችሁን እንግዲህ እንድትቆዩ በእግዚአብሔር ርኅራሄና ትህትና እንለምናችኋለን። እሺ ቢንዬ፣ እንግዲህ ዛሬ የመጨረሻውን ክፍል ነው የምንሰራው። አጠር አጠር አድርገን እንግዲህ ካለፉትም ምናልባት አንዳንድ ነገሮችም ደግመን እንናገራለን። አሁን የመጀመሪያው የምናየው part መስከረም ገጽ 146 እስከ 148 እንደዚህ ይላል። ቅድስት አርሴማ አንገቷ ሊሰዋ በታዘዘ ጊዜ ጸሎት ወደ ጌታዋ አቀረበች። ስትጸልይም ጌታ ሰማትና ከእናቱ ከድንግል ማርያም ከብዙ መላእክቱ ከነቢያትና ከሐዋርያት ማህበር ሁሉ ከጻድቃን ከሰማዕታት ደስተኞች ከሆኑ ከደናግል ማህበር ጋር ከሰማይ ወረደ። ጌታችንም ብርክት አርሴማን ሰላምታ ይገባሻል አለ። ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚት ሆይ ዛሬ በልብሽ ውስጥ ያለውን ምኞት አደርግልሽ ዘንድ ምን ትወጃለሽ? እሷም መለሰች፣ ጌታዬ በፊትህ ሞገስን ካገኘው መታሰቢያዬን ያደረገውን ሁሉ ስሜን የጠራውን ወይም ቤተክርስቲያን በስሜ የሰራውን ስለ እኔ የተጠማውን ያጠጣ የተራበውን ያበላ ወይም የገድሌን መጽሐፍ ያጻፈውና ያነበበ የተረጎመ ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካምን ዋጋ ክፈለው አለችው። ከዚህ በኋላም ጌታችን ኢየሱስ ክርስቶስ በክብር ቃል በመላእክት ሁሉ ፊትና በእናቱ በማርያምና በነቢያት በሐዋርያት በጻድቃን በሰማዕታት ዳግመኛ በተመረጡ ንጹሐን በሆኑ ደናግልና መናኩስት ፊት ከአፌ የወጣውን እንዳልዋሽ ማልኩልሽ አላት። ቤትሽን ወይም ደግሞ ቤተክርስቲያንሽን የሰራውን መታሰቢያሽን ያደረገውን ወይም የተራበ በበዓልሽ ቀን ያጠገበውን የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውን ያመሰገነውን በገድልሽ አምኖ የጠጣውን ወይም የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔም የልቡን ምኞት እፈጽምለታለሁ። ያለ ጉስቁልና በንጽህና ድንግልናውን እጠብቅለታለሁ። በመንግስተ ሰማያት እንዳንቺ የክብር አክሊል እሰጠዋለሁ። ስዕልሽንም አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽህና በቤቱ ቢያስቀምጥ ወይም የሰገደና የተማለደ ወይም በላዩ መልካም የሆነ የናርዶስ ሽቶ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁንም ወይም ሴት ልጁንም ባንቺ ስም የጠራውን በመንግስተ ሰማያት የበለጠና የከበረ ስምን እሰጠዋለሁ። ዕጣንንና ቁርባንን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ።
ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስ አለብሰዋለሁ፣ እንደ መላእክት ክንፎችን ከጎኖቹ አበቅላለሁ። ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፍለታለሁ አላት። በጣም የሚገርም ነው።
በጣም
የሚገርም ነው።
ይገርማል። ይሄ እንግዲህ እንዳልሽው ባለፈው ክፍል 3 ላይ እኔ በሰራሁት ላይ ተናግሬዋለሁ፣ ግን ድጋሚ ብናየው መልካም ነው። ሙሉም ባይሆንም አለፍ አለፍ ብለን አንዳንድ ነገሮችን እናያለን። እንግዲህ አሁን ቅድስት አርሴማ ልትሰዋ በተዘጋጀች ጊዜ ነው እና ወደ እግዚአብሔር ጸለየች ነው የሚለው። እውነት ነው። አንድ ሰው ችግር ሲደርስበት ወደ ማን ነው መጸለይ ያለበት? ወደ እግዚአብሔር ነው። ግን ገድሉ ሌሎችን ሰዎች ደግሞ ወዴት እንድንጸልይ ነው እያመላከተን ያለው? ወደ እሷ።
ወደ እሷ ነው።
ምክንያቱም ያለችው ምንድን ነው? እሷ አራት ነገር ስሜን የጠራውን አለችው። ጌታዋ ልክ ሲገለጥላት ኢየሱስ ክርስቶስ ምን አለች? ስሜን የጠራውን ወይም ቤተክርስቲያን በስሜ የሰራውን ስለ እኔ የተጠማውን ያጠጣውን የተራበውን ያበላ ወይም የገድሌን መጽሐፍ ያጻፈ።
የጠጣ
እነዚህ ውስጥ አራት ነገሮች እኔ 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 የምትለው ነገር አለ እና አሁን የገድሉ ዋና ዓላማ ምንድን ነው ትዙዬ? የክርስቶስን ስራ ወደ ራሷ ተገልብጦ ሰዎቹ አሁን በፊት በአንተ ነበር፣ እኔም ወደ አንተ ጸለይኩ፣ አሁን ደግሞ በእኔ ሰዎች ምንድን ነው የሚከፈላቸው ዋጋ የሚል ጥያቄ ነው የጠየቀችው። ከዛ እሱ ምን አደረገ? በመሐላ ነው ያረጋገጠላት ኢየሱስ ክርስቶስ። ደግሞ እናቱን ይዞ ይዞራል፣ ቅዱሳንን ሁሉን ይዞ የወረደው ብቻውን አይደለም። ምክንያቱም ምስክር ፊት ነው የማለላት ነው የሚለው እና ይሄ በቀጥታ የክርስቶስን ስራ የመገልበጥ ዓላማ ነው የጠላት አሰራር። ይህን መጽሐፍ ጽፎ በምድራችን ላይ ያገባበት ዋና ዓላማ አሁን ወደ አርሴማ እንድንጮህ ክፍል 3 ላይ የሰራሁትም ገድል ላይ ምን ሚላል? አንዱ ሰውዬ ሊሞት ሲል ይላል በጭንቅ ሰዓት ወደ ላይ አይኑን ቀና አድርጎ ወደ አርሴማ ሲጸልይ ከሰማይ ድምፅ አሜን የሚል ወጣ፣ አረጋገጠለት የሚል ተናግሬያለሁ። እና አሁን ይሄ ዓላማ ይሄ ቴክኒክ የጠላት አሰራር ምንድን ነው? በቃ ቀጥታ ከክርስቶስ ላይ አይናችንን አንስተን ወደ ቅዱሳን ወደ ሞቱት ሰዎች እንድንጸልይ የሚያደርግ ነገር ነው። ምክንያቱም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከእኔ በቀር በተለይ አንድ ሰው ዮሐንስ ወንጌል ምዕራፍ 14ን ካጠና በደንብ አይኑ ይከፈታል፣ ይበራለታል ብዬ ነው የማስበው።
አዎ
እኔ ስለ እኔ እኔ ያለውን በእኔ ያለውን እስቲ አንዳንድ ክፍሎች ላንብብ። ለምሳሌ ማቴዎስ ወንጌል 10:39 ላንብብ።
እሺ።
ነፍሱን የሚያገኝ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ስለ እኔ ኢየሱስ ክርስቶስ።
ያገኛል።
እንዲሁም ማርቆስ 8:35 ነፍሱን ሊያገኝ የሚወድ ሁሉ ያጠፋታል፣ ስለ እኔ ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል።
ያገኛል።
ስለማን? ስለ እኔ ኢየሱስ ክርስቶስ። ማርቆስ 10:29 ስለ እኔና ስለ ወንጌል ቤትም ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ 100 እጥፍ በሚመጣው ዓለም የዘላለምን ሕይወት የማይቀበል ማንም የለም። ስለማን? ስለ እኔ እያለ ነው ራሱ። እንዲሁም ማርቆስ 13:9 ላይ እናንተ ግን ለራሳችሁ ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብ ትገረፋላችሁ፣ ምስክር የሚሆንባችሁ ዘንድ ስለ እኔ በገዢዎች ፊት ትቆማላችሁ። ስለማን?
ስለ ኢየሱስ ነው።
ስለ እኔ፣ ስለ ኢየሱስ ክርስቶስ ነው የሐዋርያቶችን መከራ የነበረው። እንዲሁም ዮሐንስ ወንጌል ምዕራፍ 5 ቁጥር 31 ላይ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም፣ ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። መጽሐፍ ቅዱስ እንግዲህ ደጋግሞ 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 የሚያመላክተን አብም ራሱ የሚመሰክረው ስለማን ነው?
ስለ ልጁ ነው፣ ስለ ኢየሱስ
ስለ ልጁ ነው። በእርሱ ደስ የሚለኝ የምወደው ልጅ እርሱ ነውና እርሱን ምን በሉት ስሙት።
ስሙት ነው።
እሱ ደግሞ ምን አለ? እኔ በእኔ ለእኔ። እንዲሁም ዮሐንስ ወንጌል ምዕራፍ 5 ቁጥር 36 እስከ 40 ላይ ያለውን ላንብብልሽ። እኔ ግን አለ ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና የላከኝ አብም እርሱ ስለ እኔ መስክሯል። ድምፁንም ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱም የላከውን እናንተ አታምኑም፣ በእናንተ ዘንድ የሚኖር ቃሉም የላችሁም። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። ስለዚህ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም።
ወደ እኔ አትወዱም።
አሁን ሰው ሕይወት እንዲሆንለት ወደ ማን መምጣት አይወድም? ወደ ክርስቶስ መምጣት አይወድም።
የማይወድበት ዋናው ምክንያት ምንድን ነው? በተለይ በአገራችን እንደነዚህ አይነት ትምህርቶች ስላሉ ነው። እንደነዚህ አይነት ቅዱሳን ብንጠራቸው ሰምተው ያማልዱናል የሚል የሰዎች አስተሳሰብ ስላለ ነው። አሁን የገድሉ ዋናው ዓላማ ምንድን ነው? መቀየር፣ የክርስቶስን ስራ ወደ ራሳቸው። እንዴ የሚገርምሽ እኮ ከዚህ በፊት ክርስቶስ ሳምራንም ተክልዬንም ሰርተናል። እነሱ በጭንቅ ሰዓት የጸለዩት ወደ እግዚአብሔር ነው ይላል ገድሉ ራሱ። እኛን ግን ምን ያደርገናል? መጨረሻ ላይ ክርስቶስ ሲመጣ ወደ እነሱ እንዲጸለይላቸው የሚያደርግ የሚገፋፋ ነገር ነው።
ወደ እነሱ።
ብዙ ነገር አለ፣ ሁሉንም አናነሳውም። ለምሳሌ ኢየሱስ ክርስቶስ ያላትን ስታይ ራሱ ሰው ጥያቄ ሊፈጠርበት ይገባል። እንዴ ጌታ መጥቶ እንዴት ነው ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ፣ ስዕልሽን ጌታ መጥቶ እኮ ስዕልሽን ቢያስቀምጥ ወይም በክብርና በንጽህና በቤቱ ቢያስቀምጥ ወይም የሰገደ እና የተማለደ ወይም በላዩ መልካም የሆነ የናርዶስ ሽቶን የረጨ እኔ ልብስን ነፍስን የሚመስጥ ጣፋጭ ከሆነ ከገነት መዓዛ ሸተዋለሁ።
የሚገርም ነው።
እንዲያውም ሰዎች ይሄ logic እኮ ነው። ይሄ መንፈሳዊ እውቀትም አይጠይቅም። ይሄን ጌታ መጥቶ ከዚህም በፊት ትዝ ይልሻል፣ ስዕል ከሰማይ ይዞ መጣ።
ያው
ሰዓሊው ማን ነው? መንፈስ ቅዱስ ይዞ መጥቶ ለክርስቶስ ሳምራ ሲሰጣት ስዕል ኢየሱስ ክርስቶስ ስዕል ለዚህ ነው ክብደት የተሰጠው።
የሚገርም ነው።
አሁን ስዕል ለምን እንትን ትላለህ ልትይው አትችይም አንዱ ሰው፣ ምክንያቱም ገድሎቹ አሉ በቤተክርስቲያን confirm ተደርጎ የተቀመጡ፣ ያለ ማስረጃ አይደለም ሰው ለስዕል የሚሰግደው። ስለዚህ አሁን ወጣቱ ይጠይቅ እያልን ነው፣ በቃ አቅጣጫ እየጠቆምን ነው። ይሄ ትክክል ካልሆነ ሊወገዝ ይገባል ብለው መጠየቅ አለባቸው።
እውነት ነው፣ እውነት ነው።
ወንጌልን የሸፈነ እንደሆነ ሊያውቁ ይገባል። እኛ ዋና ዓላማችን ይህንን አቅጣጫ የመጠቆም ነው። ወንድ ልጁን ወይም ሴት ልጁን በአንቺ የጠራውን፣ አሁን ልጅሽን አስቢ፣ አርሴማ ብለሽ ከሰየምሽ ጌታ መጥቶ እኮ ነው ቃል ኪዳን ይገባላት።
አዎ አዎ
አርሴማ ብሎ ቢሰይም አንድ ሰው ልጁን ይጸድቃል በቀጥታ ብሎ ነው የሚናገረው ገድሉ።
ያሳዝናል እኮ።
ሌላ ደግሞ መጋረጃ ለቤተ ክርስቲያን የሆነ ዕጣን ወይም መጋረጃ simple ነገር ነው። አሁን መጋረጃ መስጠት እንኳን አይደለም መጋረጃ መስጠት፣ እኔ አውቃለሁ ሀብታሞች ቤተ ክርስቲያን የሚሰሩ አሉ፣ በሚሊዮን አውጥተው ከጎናቸው ክንፍ አበቅልላቸዋለሁ አላቸው።
አሉ። የሚገርም።
መጠየቅ እኮ ይቻላል። እንኳን አይደለም መጋረጃ ሰጥተን ቤተ ክርስቲያን ሰርተን ክንፍ አልወጣም ብለው መጠየቅ ይችላሉ። መጠየቅ እኮ ነው የፈራውን ትውልዱ።
አዎ።
አንደኛ አማኝ ህዝብ ነው ያለን እኛ፣ በቃ ከማክበር ነው ከሌላ እንትን አይደለም። ከማክበር ይህን ብንል እንቀሰፋለን። ኃይለ ቃል አለው ገድሉ፣ በጣም ኃይለ ቃሎች አሉት።
አዎ አዎ አዎ
በጣም ያስፈራራል። ያንን ከመፍራት ነው ሰው እና እውቀትም ስለሌለው እና አሁን ይሄንን ነው አቅጣጫ እየጠቆምን ያለ ነው። ይጠይቅ፣ ክንፍ የማይበቅል ከሆነ ውሸት ነው ማለት ነው ገድሉ።
እውነት
በኋላ ምን አደረጋት ይላል መጨረሻ ላይ አረገች። ልክ አንገቷ እንትን ካለ በኋላ መጥተው ወሰዷት የሚል ነገር እናያለን ወርደን ማለት ነው።
አዎ አዎ
እና እኔ በዚህ ላይ ትዙዬ ከዚህ በላይ ባልሄድ ጥሩ ነው፣ ባለፈው ስለሰራሁት ይሄንን ክፍል ማለት ነው።
አዎ አዎ አዎ። እሺ፣ የሚቀጥለው ደግሞ እዛው መስከረም ገጽ 149 እስከ 51 ድረስ እንደዚህ ይላል። ቅድስት እናታችን አንገቷን ልትቆረጥ ባለች ጊዜ ወገቧን ታጠቀች፣ በትምህርተ መስቀል ልብሶቿን ለበሰች፣ አንገቷ ከፍ አደረገች። ለሚቆርጧትም ታመቻችላቸው የሰይፋቸው ስለት እንዳይከለከል ከአንገቷ ላይ ያለውን ልብስ አራቆተች። ልክ አንገቷን ልትሰዋ ስታወጣ ከምስራቅ የፀሐይ ብርሃን እንደሚወጣ፣ ከብርሃን መስኮት እንደምትወጣ ጨረቃና ከምስራቅ እንደሚወጣ ኮከብ እንዲሁ የብርክት ቅድስት አርሴማ የአንገቷ መውጣት ሆነ። ቆራጮቹም የብርክት ቅድስት አርሴማን አንገት ባዩ ጊዜ ከፀሐይ ይልቅ በሚበራው የግርማዋ ከፍታ የተነሳ በምድር ላይ ወደቁ። ሰይፎቻቸውንም ጣሉ፣ ወደ እሷ መቅረብ ተስኗቸዋልና። እርሷ ግን አንገቷን እንዲቆርጡ ታበረታታቸው ነበር። የታዘዛችሁትን ፈጽሙ እንጂ ትላቸው ነበር። እነሱም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልቻልንም፣ በግንባርሽ ላይ ያለውን ትምህርተ መስቀል አስፈርቶናል። ግንባርሽን ካልተሸፈንሽ አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ያን ጊዜ ቅድስት እናታችን እነዚያን ቆራጮች ሮማውያን ወታደሮች አንገቴን የምሸፍንበት ቁራጭ ልብስ ከእናንተ ዘንድ ያለውን ጣሉልኝ አለቻቸው። እነሱም የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዛ በኋላ ራሷን ተሸፈነች። ከዚያም ንጉሱ ከሰራዊቱ ጋር እየተመለከተ ቆረጡ። አንገቷ ከሁለት ተከፈለ። ከዛ ግን አስደናቂ ነገር ተከሰተ። ራሷ ከዚያ ያሉ ሕዝቦች እስኪያደንቁ ድረስ 3 ሰዓት ያህል ቆመ። ከአንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ጠብታ እያንጠባጠበ መነጨ። ከአንገቷ የሚወጣው ወደ ምስራቅ የሚመነጭ ነበር፣ ወደ ምዕራብም የሚመነጭ ነበር፣ ወደ ሰሜንም የሚፈስ ነበር፣ ወደ ደቡብም የሚወርድ ነበር። እነዚህም ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ከብጽዕት ሰማዕት አርሴማ በዛች ዕለት የተደረገላት ታምርና ድንቅ ድንቅ ቦታም ብዙ ነው። እኛ ግን ትንሽ ጻፍን እንጂ። ደም ከአንገቷ የመነጨው ስለ ልቧ ጭካኔና የመድኃኒታችን የኢየሱስ ክርስቶስ መከራ ተሸክማ ሰማዕት ወደ መሆን ወደዚህ ስለደረሰች ነው። ውሃም የፈሰሰው ስለ ብዙ ጸሎቷ፣ ልመናዋና የቤተ ክርስቲያን መጽሐፍትን ሁሉ ምስጢራትን ልብ ስለምታደርግ ነው። ወተት የመነጨላትም ስለ ከፍታዋና ስለ ክብሯ እግዚአብሔር ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለጠበቀላት ነው። ማር የወረደውም ስለሚያስደንቅ የፊቷ ወዝ ደምግባት፣ ስለ ጣፋጭ የከንፈሮቿ ቃልና የሰማዕታት ሁሉ እሳት ስለሆነች ስለ ብርክት ንጽሕት ቅድስት አርሴማ ብሩሃት ዓይኖች ናቸው። ከዚያም በኋላ ብሩህ የሆነ የደመና አምድ ወረደና ጋረዳት። ወደ ሰማይ እንደ መብረቅ ሳባት። የአምላክሽን ፈቃድ ያረግሽ ንጽሕት ነፍስ ሆይ ደስ ይበልሽ እያሉ ወደ ሰማያት ኢየሩሳሌም አስገቧት። የሚገርም ነው።
በጣም።
ከተረት ተረት ያልተሻለ ነገር እኮ ነው።
ያ አሁን እኮ ተረት ነው ብለን ብንተወው ጥሩ ነበር፣ ግን እምነቱ መሆኑ ነው ትንሽ አደጋው ማለት ነው። አሁን እዚህ ውስጥ ያሉት ሜሴጆች ስታዩ ቀላል ነው የሚመስለው አይደል? ግን ቀላል አይደለም። አሁን ለምሳሌ ማተብ፣ የአንገት ማተብ ምን ያህል ኃይለኛ እንደሆነ እኮ ነው የሚያረጋግጥልን።
አይደለም። እም፣ እም፣
አንገቷ እኮ ሊቆረጥ ያልተቻለው ምንድን ነው? ብጣሽ መስቀል ስላለችው የመስቀሉን ኃይል ለመናገር ነው እቺ አንገት ላይ የምትታሰረው።
እም፣ እም፣
እና ለዚህ እኮ ነው አሁን አንዳንድ ቦታ አንዳንድ በተለይ እውቀቱ የሌላቸው ካህናቶች ጋር ስትሄጂ መጀመሪያ አንገትሽን ያዩና ይሄ ከሃዲ ነው ይሉሻል።
እም፣ እም፣ እም፣
መመዘኛቸው ማለት ነው። ክርስቲያን አይደለሽም አንገትሽ ላይ ማህተም ከሌለ። ምክንያቱም እንዲህ አይነት ኃይለ ቃሎች፣ እንዲህ አይነት በገድሉ ላይ ኃይለኛ ነገሮች ተጽፈው ነው ያሉት። እሷ በቃ ሊቆርጧት አልቻሉም፣ ሊጠጓትም አልቻሉም። ምክንያቱም አንገቷ ላይ ያ መስቀል ነበር እና አበራ፣ reflect አደረገባቸው እና አንገትሽን ሸፈኝልን አሏት።
እም፣ አዎ፣ እም፣
ከዛ ቁራጭ ጨርቅ ከነሱ ወስዳ እንድትቆረጥ ብላ ሸፈነችላቸው።
ሸፈነች። እም፣
ከዛ ቆረጧት ይላል እና ከተቆረጠች በኋላ ደግሞ ተአምሩ እንዲያውም በጥቂቱ ጻፍ ነው አይደል የሚለው፣ በጥቂቱ ጻፍንላችሁ እንጂ በጣም ብዙ ነገር ነው የሆነው።
እም፣ እም፣ አዎ፣ አዎ፣
ራሷም ለ3 ሰዓት ቆማ አንገቷ ይላል እና አሁን ይሄ መጽሐፍ ቅዱስ ውስጥ እንደዚህ አይነት ማስረጃዎችን ለመፈለግ ሞከርኩኝ። ምንም አይነት ነገር ልናገኝ አንችልም። ከተረት ያለፈ ወይም ከሰዎች ፍልስፍና ራሳቸው ለሰው በቃ technical ሃይማኖቱ እንዲመቸው አድርገው የጻፉት ነገር ነው እንጂ ምንም አይነት መጽሐፍ ቅዱስ ሰው ሊሰዋ ይችላል።
እም፣ እም፣ እም፣
የተሰዋ አሉ መጽሐፍ ቅዱስ። እነ ዮሐንስን ውሰጂ፣ እነ እስጢፋኖስን ውሰጂ።
እም፣
ዮሐንስ እንዲያውም እዛው ክርስቶስ እያለ ነው የተሰዋው።
አዎ፣
ምንም የተፈጠረ ነገር የለም። ግን ራሱን የቻለ ገድል አለ ወደፊት የምናወራው ዮሐንስ መጥምቀ ዮሐንስ ገድል የሚለው ማለት ነው። አንገቷ ብቻ 15 ዓመት ወንጌል እንደሰበከች በጣም የሚገርምሽ ድፍረት እኮ ነው ይሄ።
እም፣
በወንጌል ላይ የሌለ ነገር እኮ ነው እየተሰራ ያለው።
እም፣ እም፣
እና አሁን እቺም አንገቷ ታምር አደረገ። እንዲያውም ከውስጡ ምን ወጣ አለ? ውሃ፣ ወተትና ማር እንደ ክረምት
እም፣ የሚገርም እኮ ነው።
surprise፣ በቃ እንደ ክረምት ይሄ ነገር ፈሰሰ ይላል።
እም፣ እም፣
ከዛ ደግሞ የውሃውን ትርጉም ይጽፍልናል፣ የወተቱን ትርጉም ይጽፍልናል፣ የማሩን ትርጉም ይጽፍልናል።
አዎ፣ እም፣ እም፣ የሚገርም
ይሄ እኮ ሰው እኮ ይሄንን እንኳን እንዲህ ብሎ ይሄ ሊሆን በሳይንስም በምንም ሊሆን የማይችል ነገር ነው።
እም፣
እንዴ እስጢፋኖስ እዛ ውስጥ ተቀጥቅጦ ሲገደል እኮ እያያቸው ነው አይደለም?
አዎ፣
አብና ወልድን አየ ይላል። ዞር አድርጉለትም እንዴ እግዚአብሔር የገባልን ቃል የገባልን guarantee ለህይወታችን ነው።
እም፣
ህይወታችንን ማንም ሊነጥቀው አይችልም።
እውነት ነው።
በምድር እስካለን መከራ አለብን። ስራውን ጨርሰን የምናልፍ ከሆነም በመስዋዕትም ልናልፍ እንችላለን።
እም፣
እንደዚህ አይነት miracle ኦች፣ እንደዚህ አይነት ነገሮች ጊዮርጊስን ታሪክ እንግዲህ ብታይ ጉድ ነው። መጽሐፉን ብታነብ የጊዮርጊስ ሰውነቱ ሁሉ ተፈጭቶ እንዲህ ተገጣጥሞ ሰው አይምሮ ውስጥ ምን እንዲገዝፍ ነው የቅዱሳን እንትን ገዝፎ ትኩረቱ ወደ ቅዱሳን እንዲሆን ገብቶሻል።
እም፣ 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 እም፣
በቀላል አይደለም የምናከብረው ለማለት እኮ ነው።
እም፣ እም፣
እና ሰዎች ለዛ እየሄዱ እንዲሰግዱ እንዲያከብሩ ለማድረግ የሰሩትን ነገር tragedy ያደርጉታል። በቃ በጣም ቅዱሳን አግዝፈው ያሳዩታል። ግን እንደሱ አይደለም፣ እንደሱ አይደለም። እኔ አሁን ለትውልድ ማሰማው እንደዚህ አይደለም፣ እንደዚህ አይነት ነገር ልክ እኮ አይደለም ብለው ቁጭ ብሎ መነጋገር ይችላሉ።
እም፣ እም፣
ደግሞ ከዛ ምናል መጨረሻ ላይ ወደ ሰማይ እንደ መብረቅ ሳባት ይላል። ከዚያ በኋላ ብሩክ የሆነ ደመና አምድ ወረደና ጋረዳት፣ ወደ ሰማይ እንደ መብረቅ ሳባት። የአምላክሽ ፈቃድ ያረግሽ ንጽሕት ሆይ ደስ ይበልሽ እያሉ ወደ ሰማይ ኢየሩሳሌም አስገባ። እርገት አደረገ። ስጋዋ እንዳለ ወደ ሰማይ ተወሰደች። እንዲህ ነው የተወሰደችው። ስጋ እንግዲህ እንደማይወርስ እናውቃለን።
አዎ፣
ስጋ ወደ አፈር ነው፣ ወደ ምድር፣ ነፍስ ግን ነው የምትሄደው ወደ እግዚአብሔር። እና ስጋዋ እንዳለ እንደሄደ ነው የሚናገረው። በእርግጥ ሁሉም ነው ያደረጉት። የማርያም እነሱም ቅዱሳን ከዚህ በፊት አይተናል። ጌታ መጥቶ ይዟቸው ሄደ ነው። እንዲያውም በዝማሬ እነ ዳዊት መጥተው በገና እየደረደሩ ይዘዋቸው ሄዱ ይላል። እሷንም መጥተው ወሰዷት ቅዱሳን ይላል። ይህ መጽሐፍ ቅዱስ በጣም የሚጋጭ ሀሳብ ነው ያገኘነው እዚህም ማለት ነው።
ኧረ በጣም ምንም አይጠጋጋምም እንጂ። እሺ፣ ደግሞ ከሞተች በኋላ የተደረገ ታምር ከሚለው እስቲ አንዳንዱን እኔና ታምር ገጽ 161 ላይ ምን ይላል?
አይገናኝም።
በአንድ ወቅት ሰዎች ወደ መቃብሯ ሄደው እንጨት በመቁረጥ መቃብሯን በመቆፈርና እሳትን ሲያቃጥሉ ነጫጭ የሆኑ ንቦች ከ700 ቀፎ የሚያህሉ ወጡና በላያቸው ሰፈሩ። ሁሉም ያበዱና የሰከሩ ሆኑ። ወደ ባህር የገባ ነበር፣ ወደ እሳት የተጣለ ነበር። ሁሉም በክፋት ሞቱ። አሟሟት ሞቱ፣ ክፉ ሞት አሟሟት ሞቱ። ከዛ ጊዜ ጀምሮ የአርሴማ ክብሯና ገናንነቷ በዛ ሀገር ተሰማ።
አሁን እንግዲህ ከሞቷ በኋላ የሚገርም ነገር ነው። ተአምሩ ብዙ ነው። እንዲያውም ማለት ቀንጨብ አድርጌ ነው፣ ብዙም መጻፍ አላስፈለገኝም። እና አሁን ይሄ ሰው ምንም ያደረገው ነገር የለም። በአንድ ወቅት ይላል ወደ መቃብሯ ሄደው እነዚህ ሰዎች ማለት ነው እንጨት በመቁረጥ መቃብሯን በመቆፈር እና እሳት ሲያቃጥሉ ነው። አሁን just ሬሳዋ ይሄ body ዋ ይሄ መቃብሯ ክብር አለው። የመቃብር ክብር አውርተናል አይደል እንዴ? መቃብር እንደሚያድን ተነጋግረናል። የረገጠ ይላል ያንን ስፍራ ደብረ ሊባኖስ መቃብሩ ቦታን ለመርገጥ ነው ሰው በጣም ዋጋ የሚከፍለው። ያንን አጥንት ለመንካት ከአንድም አምስት ሰው ይሞታል፣ በዜና ሁሉ ይነገራል የሚል ነገር ከእንትን ሰምቼ ባለፈው አስተላልፍ ያለው ለምን እዛ ጋር በረከት ስላለ፣ ይሄም እንደዛ ነው። መቃብሯ ጋር ሄደው ምንም ተስተናገዱ። በቃ ሄደው እንጨት በመቁረጥ መቃብር በመቆፈርና እሳትን ሲያቃጥሉ ነጫጭ የሆኑ ለ700 ቀፎ የሚያህሉ ወጡና በላያቸው ሰፈሩ። ሁሉም ያበዱና እግዚአብሔር አስቢ። ይሄ እንግዲህ የሚያደርገው ማነው? መንፈስ ቅዱስ ነው አይደለ? አሁን እየሰራ ያለው መንፈስ ነው ሰዎቹን የሚገላቸው።
መንፈስ
ለሬሳ ገዶት ወይም ለመቃብር ገዶት መንፈስ ቅዱስ እነዚህን ሰዎች አስቢ፣ ወደ እሳት እንዲጣሉ ሲፈርድባቸው አስቢ። እግዚአብሔርን ለሰው ያለውን ፍቅር አስቢ። በአንድ ሰው መጥፋት ስንት ዋጋ የከፈለ አምላክ አሁን በቃ መቃብር ቦታ ለሄደው እነዚህ ሰዎች ምንም በደል ያልበደሉ ሰዎች ለመቃብር ክብር ሲል መንፈስ ቅዱስ መጥቶ በንብ ሲያስፈጃቸው፣ እሳት ውስጥ ሲጣሉ፣ ውሃ ውስጥ ባህር ውስጥ ሲጣሉ ይናገራል ገድሉ ማለት ነው።
አዎ።
ይህ እግዚአብሔር ባህሪ አይደለም፣ በጭራሽ እግዚአብሔር ባህሪ እንደዛ
ኧረ አይደለም፣ አይደለም፣ አይደለም። ሰዎችን ገና ኃጢአተኞች ሳለን ነው እንደወደደን እኮ የእግዚአብሔር ቃል የሚናገረው አይደለም እንዴ?
ከነ ኃጢአታችን ነው የወደደን። ፍቅሩ ነው ደግሞ መጥቶ እንዲሰቀል ያደረገው አይደል? አፈር ግዑዝ አፈር መቃብር ቦታ ገዶት እነዚህን ሰዎች ያጠፋል ብለን እናስባለን።
በፍጹም የለም፣ የለም።
ይህን ሰው ማወቅ አለበት ማለት ነው።
እሺ፣ ሌላ ደግሞ በብጽዕት ቅድስት አርሴማ ቤተክርስቲያን ውስጥ አንድ ትዕቢተኛ ባለጸጋ ነበር። የብጽዕት ቅድስት አርሴማን በዓል ስለማክበራቸው የመናኩስቱን ማህበር ሁሉ የሚያታልልበትን ነገር ከአንድ መኮንን ጓደኛው ጋር ነገረው። ያም መኮንን የወንጀለኛውን ባለጸጋ ወሬ ሰምቶ በታላቅ ደስታ የክሱን ቃል ተቀበለ። ይህን ክፉ ምክር በጨረሱ ጊዜ በእግዚአብሔር ዘንድ ወደ ተመረጡ ወደ ማህበረ መናኩሳት ሁሉ ለመሄድ ተነሱ። ያን ጊዜ ድንገት ታላቅ ዝናብ ከእርሱም ጋር በረዶ፣ ነጎድጓድ፣ መብረቅና ብልጭልጭታ ከጣራ ሰማይ መጣ። የዛን ጊዜ ባለጸጋ የእህሉን አዝመራ ሁሉ አጠፋ፣ የሌሎችን ሰዎች እህል ሳያጠፋ የእርሱን ብቻ እንጂ። ያን መኮንንንም መብረቅ ገደለው። ባለጸጋውም ሰውነቱ ሁሉ አብጦ ከሁለት ተሰንጥቆ ሞተ። እንግዲህ ምን ይባላል?
አሁን እኮ ተመሳሳይ ነው፣ ቅድም እንዳወራ ነው ማለት ነው። ምንም እዚህ ጋር እኮ የበደለው ነገር የለም። ያ ሰውዬ በዓሏን ነው እንግዲህ በዓሏን ስለማክበር ሁኔታ አቃሎ ተናገረ ለጓደኛው። የእሷ በዓል ደግሞ አይነት ነገር አለው። በዚች ምክንያት በዓል አውርተናል። በዓል እንዴት እንደሚከበር፣ እንዴት በመንቀጥቀጥ ኃይለ ቃል ነው። በዓሏን ማክበር ኃይለ ቃል ነው። በጣም መከበር እንዳለበት serious፣ ማንም ሰው እንዳያሾፍ፣ እንዳይጠራጠር፣ technically አይሻል ሰዎች ቅዱሳንን በዓል እንዳያቃልሉ ከሚል እኮ ነው። ቤተ ክርስቲያን ውስጥ አንድ ትዕቢተኛ ባለጸጋ የብጽዕት ቅድስት አርሴማን በዓል ስለማክበራቸው የመነኮሳቱ ማህበር ሁሉ የሚያጣጥልበትን ነገር ለአንድ መኮንን ጓደኛው ነገረው። ያም መኮንን የወንጀለኛውን ባለጸጋ ወሬ ሰምቶ በታላቅ ደስታ የክሱን ቃል ተቀበለ። ይህን ክፉ ምክር በጨረሱ ጊዜ በእግዚአብሔር ዘንድ ወደ ተመረጡ ወደ ማህበረ መነኮሳት ለመሄድ ተነሱ። ያን ጊዜ ድንገት ታላቅ ዝናብ ከእርሱም ጋር በረዶ፣ ነጎድጓድ፣ መብረቅ፣ ብልጭታ ከጣራ ሰማይ መጣ። የዚያን ባለጸጋ የእህሉን አዝመራ ሁሉ አጠፋ። እችን በዓሏን በማቃለሉ ምክንያት ይሄ ሁሉ ውርጅብኝ ከሰማይ። ከዛ የሌሎችንም ሰዎች እህል ሳያጠፋ የእርሱን ብቻ ካደረገ በኋላ የመኮንን ደግሞ ምን አደረገው መሰለሽ? ሰውነቱ ሁሉ አብጦ ለሁለት ተሰንጥቆ፣ አይሽ የእግዚአብሔርን ፍርድ። በአዲስ ኪዳን ነው ደግሞ እኮ እየኖርን ያለ ነው። ይሄ የቅርብ ጊዜ ነው። ይሄ ሁሉ መከራ በዓሏ ላይ ስላቃለለ ትውልዳችን ለዚህ እኮ ነው የሚፈራው።
ያሳዝናል። አዎ፣ እም፣
አሁን እኔና አንቺ ይሄን ነገር ስንገልጥ አይኑ የበራለት እሰይ ይላል።
እም፣
አይኑ ያልበራለት ግን የሆነ መዓት ነው የሚመስለው።
አዎ፣
ምን ያድርግ ወዶ እኮ አይደለም፣ በዚህ ታስረዋል።
እም፣ እም፣ እም፣
ኢየሱስ ብትይ ብዙ ምንም ስለ ኢየሱስ የሚገደው ነገር የለም።
እም፣
እነሱን ግን ከነካሽ spirit ኡ brainwash አድርጓል ትውልዱን፣ በአእምሯቸው ውስጥ ገብቷል።
አዎ፣
ይሄ በቅዱሳን ስም የሚሰራው መንፈስ እንዲህ አይነት ገድሎችን አስገብቶ እያሰገደ ነው።
አዎ፣
እና አሁን እንዲህ አይነት ኃይለ ቃል እያለ ማን ነው የሚተነፍሰው? ስለዚህ ንቁ እያልን ነው። ቅዱሳን ንቁ፣ አንብቡ፣ ጠይቁ። መጽሐፍ ቅዱስ ካነበቡ በእርግጥ ይበራል።
ይበራል። እውነት ነው፣ እውነት ነው፣ እውነት ነው።
አዎ፣ እነሆ በጨለማ ላይ ብርሃን ይብራ ያለው እኮ ቃሉ ነው። በቃ ሌላ ነገር አይደለም።
አዎ፣ አዎ፣
ይሄ ቃሉ መጽሐፍ ቅዱስ ካልገባን ግን ይህን ቀጥታ አንብበን ግን challenge ልናደርገው ግን አንችልም።
እም፣ እም፣
እኛ ይህን ጥናት ወደ 6 ወር ካደረግን በኋላ ነው የዚህን ታሪክ ስናውቅ ልዩነቱን አውቀን ደንግጠን አይናችን የበራው ማለት ነው።
እም፣ አዎ፣
እና ሰዎችን encourage የምናደርገው የእግዚአብሔር ቃል ያንብቡ ያንብቡ።
እም፣ አዎ፣ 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 እውነት ነው፣ እውነት ነው። አሁንም encourage እናደርጋለን። ሌላ ደግሞ እስቲ ከዚሁ ከተአምሩ አንዱ አንድ ሀብታም ነጋዴ ገጽ 167 እስከ 69 ነው ያለው። አንድ ሀብታም ነጋዴ ከቅድስት አርሴማ መቃብር ላይ ተስተናገደ። ይህም ሰው አካሉን እዚያው መቃብር ላይ አሳረፈ። አህዮችን፣ ግመሎችንና በቅሎዎቹንም አስተኛ። በዚያ ሌሊት በሙሉ እንስሶቹን አንድ ሽፍታ መጥቶ ገደለበት። ከእንቅልፉ ሲነቃ በጣም ደነገጠና ወደ አምላኩ ጮኸ፣ የሚሰማውን አጣ። ከዚያ እንዲህ አለ፣ አቤቱ የክርስቲያን አምላክ ይቅር በለኝ ብሎ ዳግመኛ ጮኸ። አድነኝ አለ። ብታድነኝ በእውነት ክርስቲያን እሆናለሁ አለ። የክርስትና ጥምቀት እጠመቃለሁ፣ እስከ ሞቴ ድረስ ለቤተ ክርስቲያን አገልጋይ እሆናለሁ አለ። ከአፉ ይህን ሲናገር ድንገት መብረቅ ብልጭ አለ። በዚያ ቦታ ታላቅ ብርሃን በራ። ይህች ገዳም በታላቅ ግርማ ሁለመናዋ ተሞላች። ከዚያም ከብጽዕት ቅድስት አርሴማ ጋር የቅዱሳን ማህበር ሁሉ መጡ። ለዚያ ሰው ተገለጡለት። በእግዚአብሔር እንዲያምን አድርገው አጠመቁት። እንስሶቹንም ባርከው ከሞት አስነሱለት። ያም ሰው እጅግ በጣም ተደነቀ። እነሱም ተመልሰው ወደ ሰማይ አረጉ ይላል።
ይደንቅ እኮ ነው። አሁን ሁለቱ ክፍል ተነጋግረናል። የሶስተኛውን ክፍል መቃብር ላይ ነው።
እም፣
መቃብር ላይ ተስተናገደ መቃብር ላይ ምንም እኮ ያደረገው ነገር የለም።
እም፣
በቃ ወይ ደክሞት አርፎ ይሆናል መቃብሩ ላይ፣ ወይ ምግብ እዛ ጋር በልቶ ይሆናል። በቃ ተስተናገደ መቃብሩ ላይ። ይህም ሰው አካሉን እዚያው መቃብር ላይ አሳረፈ። አህዮቹን፣ ግመሎችን፣ በቅሎችን አስተኛ። በዚያ ሌሊት በሙሉ እንስሶች አንድ ሽፍታ መጥቶ ገደለበት።
እም፣ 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 ይገርም ነው።
ለምን? መቃብሩ ላይ ስላረፈ። የሰውን ልጅ የሚያህል ክብር ያለው የሰው ልጅ ክብር እንዴት እንደሚያቀልል ታያለሽ ሰይጣን።
አዎ፣ አዎ፣
ቅድስት አርሴማ ደግሞ በሰማይ ያላትን ክብር መቃብሯ ላይ ስለታረፈ
እም፣
ከሰማይ ቅዱሳን ይዛ ወረደች፣
አዎ፣ የሚገርም እኮ የሚገርም ነው።
ተገለጡለት፣ አጠመቁት፣ እንስሶቹንም ባርከው ከሞት አስነሱለት። ያም ሰው እጅግ በጣም ተደነቀ። እነሱም ተመልሰው አረጉ እና አርሴማ መጥተው ሰብስባ ይዛቸው መጣ።
አዎ፣
ሰውየውን አጥምቀውት ክርስቲያን ሆነ፣ በድያለሁ ይቅር በሉኝ ብሎ ምናምን ነው አሁን እነዛ ነገሮች ሁሉ የተመለሱለት።
እም፣
አሁን ቀንጨብ አድርጌ ነው ይህንን ታሪክ ያወጣሁት።
እም፣ እም፣ አዎ፣
ብዙ ታሪክ አለው። በቃ ንስሐ ሲጮህ መቃብርሽን ነካው እያለ በቃ በጣም እኮ ነው የሚያሳዝነው።
ያሳዝናል እኮ።
እንዴ አስቢ፣ ክርስቶስ የሞተለት፣ በክርስቶስ የዳነ፣ ክርስቲያን የተባለ፣ ቤተክርስቲያን የተባለ ህዝባችን እንዲህ ጨለማ ድቅድቅ ውስጥ ይገባል ብለሽ ታስቢያለሽ?
በጣም ያሳዝናል።
አሁን አንዳንድ ሰው ወንጌል ብቻ የሚያውቅ ሰው ይህን ሲሰማ በጣም ነው የሚደነግጠው።
በጣም ያስደነግጣል።
ብዙዎች እኮ የሚደነግጡት በዚህ ነው። በእኛ አገልግሎት በጣም ይደነግጣሉ። ይሄ ምንድን ነው ይላል። ምንድን ነው አይደለም፣ ይኸው ቤተክርስቲያን ተቀብላ church ተሰርቶላት አርሴማ እየተባለ እየተሰገደ ነው። ክፍል 3 ላይ አንድ ሰውዬ ራእይ ተገለጠልኝ ብሎ ስለሷ ያለውን ሰምተሻል። ልክ ገድሉን ነው የተናገረው ያ ሰውዬ፣ ተገልጣለት ልክ ገድሉ እንደሆነ፣ በዓሏ እንዴት መከበር እንዳለበት በመንቀጥቀጥና በፍርሃት መልእክት ያስተላለፈው። ምን ያርግ ያ ሰው? ይህን ያውቀዋላ። በተሞላ እውቀት ልክ ነው ራእይ ያየው ያ ሰው።
በጣም ያሳዝናል።
ስለዚህ ባካችሁ ባካችሁ ቅዱሳን ንቁ።
በጣም።
በቃ የመንቃት ደውል ነው እየደወልን ያለ ነው። መቼም ይሄ ልክ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ እንዳለው ነው። አሁን የኛ አገልግሎት በቃ ለሚድኑት የህይወት ሽታ፣ ለሚጠፉት የሞት ሽታ። ይህንን ሰምቶ መቼም ሰው ካልደወለበት ካልነቃ ከባድ ነው። እንዴት እንደተያዘ በክፉ ማወቅ ይቻላል። እና ልባቸውን እልኸኛ አያድርጉ፣ ይስሙ።
እውነት ነው፣ እውነት ነው። እስቲ ሌላ ደግሞ አሁን መጨረሻ እንደው እንደ መዝጊያ ስለ ቅድስት አርሴማ ስለ ሁለንተናዋ የሚያደንቀውን part አልፈን አልፈን እስቲ እንየው የሚለውን ማለት ነው። መልክዓ አርሴማ ማለት ነው። ሰላም ለጽንስትኪ፣ ይህ ማለት በጳጳሳት ጸሎት ለመጸነስሽ ሰላምታ ይገባል።
Okay።
ሌላ ደግሞ ሰላም ለዝክረ ስምኪ፣ በቃል ኪዳን መጎናጸፊያ ለተጠቀለለ ስምሽ ሰላምታ ይገባል። ሰላም ለርእስኪ፣ ሽቶን ለተቀባ ራስሽ ሰላምታ ይገባል። ሰላም ለቀራንብትኪ፣ የደም ግባትና መውደድ ላላቸው ቅንድቦችሽ ሰላምታ ይገባል። ሰላም ለአእዝናንኪ፣ ወርቆችን ለተሸከሙ ጆሮዎችሽ ሰላምታ ይገባል። ሰላም ለአናፍኪ፣ እንደተመረጠ ሽቶ የሚያስደስቱ አፍንጫዎችሽ ሰላምታ ይገባል። ሰላም ለአስነኪ፣ እንደ ዕንቁ ከተደረደሩ ጥርሶችሽ ሰላምታ ይገባል። ሰላም ለቃልኪ፣ የተበተነን ልቦና ለሚሰበስብ ቃልሽ ሰላምታ ይገባል። ሰላም ለጉርኢኪ።
እስቲ እንደው እንትን እያልን ቀጥሎ ብዙ ስለሆነ ሙሉ የሰውነት ክፍሏን ስለሚያመሰግን ክፍሉ
እሺ እሺ እሺ።
እንትን እያልሽ ትቀጥያለሽ። ምክንያቱም ይሄ አሁን በጣም የሚገርም ይሄንን ክፍል እንኳን ሰው በደንብ ሰምቶ I think ጥያቄ ይፈጠራል ብዙዎች ላይ ብዬ ማስበው ይሄ ክፍል ነው። በተለይ መልክዓ አርሴማ አሁን ውበቷን እናድንቅላት በሚል ነው ገድሉ የሚዘጋው። እሺ ውበትን እናድንቅ ከተባለ እኔ አንቺን ትዝታ ብዬ ልልሽ እችላለሁ እንጂ ጥፍርሽንና አፍንጫሽን እየለየው ሰላም ልል አልችልም። ይሄ በየትኛውም ዓለም የለም።
እውነት ነው፣ እውነት ነው።
ይሄ logic እኮ ነው። አሁን እኛ ትውልድ እንዲጠይቅ logic በቃ ይሄ እንዴት ተጻፈ? ይሄ እውነት በመንፈስ ቅዱስ ተመርቶ ነው ወይ ሰውዬው የጻፈው? ነቢያት ነን የሚሉ መንፈሳዊ ነን የሚሉ ሰዎች ነው የጻፉት እንግዲህ አይደል? ግን መመርመር አለበት። ያኔ okay እሺ ሰው መንፈሳዊ እውቀት ከማጣት የተነሳን ቤተክርስቲያን ተቀብለው ሊሆን ይችላል። አሁን ግን መመርመር ይችላል ትውልዱ። እኛ እያለን ያለ ነው ይመርምሩትና ካልሆነ ስህተት ነው አይለፍ ወደ ሌላው ትውልድ። ይሄ curse ነው። ምክንያቱም እስቲ አስቢ፣ ሰላም ለጽንስትኪ በሚለውን የጀመርሽ በጳጳሳት ለመጸነስሽ ሰላምታ ይገባል። አንድ ሰው ጽንሱ እንዴት ሰላም ሊባልለት ይችላል ሲጸንስ? ሰላም ለዝክረ ስምኪ በቃል ኪዳን መጎናጸፊያ ለተጠቀለለ ስምሽ ስም እንዴት ሰላም ይባላል? ሰላም ለራስኪ ጭንቅላቷም ማለት ነው። ሽቶ ለተቀባ ራስሽ ሰላምታ ይገባል። ሰላም ለቅንድቧ ይሄ ለቀራነብትኪ የደም ግባት መሙላት ላላቸው ቅንድቦችሽ ሰላምታ ይገባል።
አዎ።
ሰላም ለአዝናንኪ ወርቆች ለተሸከሙ ጆሮዎችሽ፣ ሰላም ለአናፍኪ አፍንጫ፣ ጆሮ፣ ሰላም ለአስናንኪ ለጥርስ ሰላምታ። Which is my question። የኔ ጥያቄ ይሄ ነው። በቃ እንዲህ አይነት ነገር የለም። የቤተ ክርስቲያን ቅድስት አርሴማ መጽሐፍ ገድል ነው ይህንን የሚናገረው። እና ሰላም ተረከዝ ሁሉ አስቢ፣ ብብት ሁሉ ሰላምታ ይባላል። ምን ማለት ነው? ምን ማለት ነው? ለዚህ ነው ጥያቄ ሊፈጠር ይገባል በሰው አእምሮ ውስጥ ብዬ የምለው።
እውነት ነው።
እና እንዳለ አካሉን ብንጠቅሰው ትርጉም የለውም። ሁሉንም ነው ሰላም የሚለው። ሰላም ለህሊናኪ ህሊናን ሰላም ሲል አየሽው? ሰላም ለንዋየ ውስጥኪ፣ ሰላም ለእምብርትኪ፣ ሰላም ለአብራክኪ፣ ሰላም ለሰኮናኪ፣ ሰላም ለቆምኪ። ቁመትሽ ሰላምታ ሲባል ቁመቷ ራሱ በጣም የሚያሳዝን ነው። መጨረሻ ለበድነ ስጋኪም ሁሉ ሰላምታ ያስፈልገዋል። በድን የሞተው ሰውነቷ ማለት ነው። ሰላም ለመቃብርኪ በሚለው ይዘጋዋል። መቃብር ሰላምታ አየሽ። መቃብር በጣም በጣም ሀገራችን ትልቅ ሚና እየተጫወተ ያለው መቃብር ነው። እንደዚህ ነው ቤተክርስቲያንን የገደላት ጠላት። ሰው ከኢየሱስ ይልቅ መቃብር ላይ focus እንዲያደርግ፣ ምክንያቱም እዛ ጋር መዳን ካለ ለምን አልሄድም? የሚያድነኝ ከሆነ ምን አገባኝ? እኔ መዳን ነው የምፈልገው። ስለዚህ ይሄ ነው እየሆነ ያለው።
እንግዲህ የአርሴማን እንትን በዚህ ያጠቃለናል። አድማጮቻችን፣ እንግዲህ መቼም ትንሽም ቢሆን ዛሬም ልናሳስብ የምንወደው ነገር ምንድን ነው? ስለ ሃይማኖት ጥያቄ አይደለም፣ የሃይማኖት ጥያቄ አይደለም። ጥያቄው ክርስቲያኖች ወይም የክርስቶስ ተከታዮች እስከተባልን ድረስ፣ መነሻችን መሆን ያለበት የእግዚአብሔር ቃል እስከሆነ ድረስ፣ ከእግዚአብሔር ቃል ውጪ፣ ከእውነት ውጪ፣ እግዚአብሔር ቃል ከሚለን ውጪ ሁሉ ያሉ መጻሕፍት ተቃራኒዎች፣ ከዛ ጋር የማይዛመዱ፣ የማይሄዱ በሞላ ሰውን ወደ ሞት፣ ወደ ዘለዓለም ሞት የሚነዳ እንጂ ወደ ሕይወት የሚነዳ ስላይደለ እባካችሁ ንቁ ነው ያለ ነው። ሌላው ደግሞ ልናሳስብ የምንወደው የነገር ፍጻሜ ላይ ደርሰናል። ነገሮች ሁሉ ወደ ፍጻሜ እየሄዱ አሉ። አመፅ እየበዛ፣ ክፋት እየበዛ፣ ፍቅር እየቀዘቀዘ፣ ውሸትና እውነቱ መለየት የሚያቅትበት ዘመን ላይ ነው ያለ ነው እና እንደ እግዚአብሔር ቃል እየከፋ እንጂ ነገሮች እየለማ እንደማይሄድም ተናግሮናል የእግዚአብሔር ቃል። እና በተለይ በዚህ ክፉ ዘመን ማምለጫ ወደ እውነቱ መጠጋት ነው የሚሻለን እና እውነቱ ደግሞ ትክክለኛው ማለት ነው፣ ምንም ጥያቄ የሌለበት፣ ማንገራገር የሌለበት፣ እውነተኛ ሰዎች በእግዚአብሔር መንፈስ ተነድተው የጻፉት እውነተኛው ንጹሑ የእግዚአብሔር ቃል ነውና እባካችሁ ዛሬም እንደ ቤሪያ ሰዎች ደጋግመን ብለናል። ይሄ ልበ ሰፊዎች ሆናችሁ እውን የእግዚአብሔር ቃል ይሄን ይላል ወይ ብላችሁ እንድትመረምሩ ነው ዛሬም የምናበረታታው፣ አይደለ ቢኒ? እና እንግዲህ የዛሬው የአርሴማን ፕሮግራም በዚህ ያጠቃለናል። በሚቀጥለው ፕሮግራማችን ደግሞ ሌላ የገድል ፕሮግራም ይዘንላችሁ እንመጣለን። እስከዚያው ድረስ የእግዚአብሔር ጸጋ፣ ምሕረትና ርኅራሄ ከሁላችሁ ጋር ይሁን። ጤና ይስጥልን።